February 4 የዕለቱ መልእክት ርዕስ ከመረጃ ወደ ምልጃ። ይህንም ቃል በሰማው ጊዜ ተቀምጬ አለቀስሁ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። ነህምያ ምዕራፍ 1 ቁጥር 4። ያለንበት ዘመን የመረጃ ዘመን ነው። በአንድ አካባቢ የተፈጸመ ጉዳይ በሌላኛው የዓለም ጥግ በቅጽበት መረጃውን ማድረስ ተችሏል። የመረጃ እጥረት የነበረበት አሰራር ሙሉ በሙሉ ተቀርፏል ማለት ያስችላል። ልዩ ልዩ መረጃዎችን ማግኘታችን ሳይሆን ዋናው ነገር ላገኘነው መረጃ የምናሳየው ምላሽ ነው። ያገኘነው መረጃ ወደ ምልጃ ካላመጣን የመረጃ ቋት ከመሆን ውጪ ፋይዳ የለውም። የእግዚአብሔር ሰዎች ግን ከሚሰሙት ወይም ከሚያዩት መረጃ ተነስተው ወደ ምልጃ ሲሄዱ፣ ከዚያም ችግር ያለባቸውን ቅጥሮች ሲደፍኑ እንመለከታለን። ነህምያ አንዱ ማሳያችን ነው። ነህምያ ከሀገሩ ውጭ የሚኖር፣ በቤተ መንግስት በከፍተኛ የኃላፊነት ደረጃ ስራውን የሚያከናውን የተወደደ ሰው ነበር። ወንድሙ አናኒ ወደ እርሱ በመጣ ጊዜ እርሱ ስላለበት ስፍራ፣ ስለሚከፈለው ገንዘብ፣ ስለሰራው ቤትና የመሳሰሉት ሲያወራለት አንመለከትም። አንዳንድ ጊዜ ሌሎችን ማድመጥ ሲገባን የራሳችንን ነገር ብቻ አውርተን በቃ ደህና ዋሉ በማለት የምንሰናበት ስንቶች እንሆን? ይህ ጤናማ የግንኙነት መስመር አይደለም። ግንኙነት የሁለትዮሽ ሲሆን እጅግ መልካም ነው። ነህምያ ስለ ምድሩ መፍረስ ከወንድሙ በሰማ ጊዜ አለቀሰ፣ አዘነ፣ ጾመ፣ ደግሞም ጸለየ። የባለ ራእይ ልብ መረጃን ወደ ቁጭት፣ ቁጭትን ወደ ምልጃ፣ ምልጃን ወደ ትግበራ ለመለወጥ ይዘጋጃል። በነህምያ ውስጥ የምንመለከተው ይህንን ነው። እንግዲህ በሰከንድ በሚሊዮን የሚቆጠሩ መረጃዎች ከማህበራዊ ድረ ገጾች ላይ በመስማትና በማየት ዘመናችንን አንጨርስ። ይልቁንም የሰማነውን መረጃ ወደ ምልጃ እንቀይረው፣ በእግዚአብሔር ፊት እናቅርበው። ማን ያውቃል እግዚአብሔር በእናንተ አልፎ ያንን የተበላሸ ነገር እንደሚጠግን። እንምጣ ከመረጃ ወደ ምልጃ።